በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የገሪዛን ቤተሰቦቼ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ቸርነቱን ከኛ ያላረቀ ምሕረት የበዛለት ጌታ ያጎበኛችሁ። በተዘረጋችሁ በቀኝ እጁ መስቀል ላይ ከመቃብር ከሞት ጉድጓድ ያወጣችሁ ወደ ክብር ወደ ሽልማት ያመጣችሁ እግዚአብሔር ልጆች ደህና ቆያችሁ። ሁሉን የሚችል አምላክ እግዚአብሔር ይህን ሰዓት ስለሰጠን ምስጋና ይገባዋል። ቤተሰቦቼ ተወዳጆች፣ ከትምህርቴ ከመልእክቴ በፊት አንድ ማሳሰቢያ ልነግራችሁ እወዳለሁ። ማሳሰቢያ ምንድን ነው? አሜሪካን ሀገር አንድ ቤተሰብ አለና ልጃቸው በጣም የታመመባቸው ቤተሰቦች ናቸው። ይሄ ልጅ ትንሽ ልጅ ነው። ነገር ግን ሐኪም ተስፋ ቆረጡ፣ ተስፋ የለውም ብለው ወደ ቤት የመለሱት ልጅ ነው። በክርስቶስ ተስፋ አለን እኛ ተስፋ እንደሌላቸው ልጆች አይደለንም። ስለዚህ ይህንን ልጅ እግዚእነ ኢየሱስ ክርስቶስ እንዲጎበኘው፣ እንዲምረው ጸሎታችሁ እንድታስቡት። እንደዚሁ አንዲት እህቴ ደግሞ ብዙ ለመውለድ ሞክራ ሕክምና ምንም ምንም እየሞከረች አቅቷት ሐኪሞች ከዚህ በኋላ ተስፋ ቁረጭ ብለዋት፣ ነገር ግን አንድ የመጨረሻ እድል አለሽ ብለዋታል። እግዚአብሔር ግን ለሰው የመጨረሻ እድል አይሰጥም። እግዚአብሔር በጎ እድል ነው። እሷንም እንዲያስባት እንባዋን እንዲያብስላት ጸልዩልኝ። እኔ በዓመቱ ልጄ እንደወለድኩኝ እነግራችኋለሁ፣ እግዚአብሔር እንደሚሰማኝ ተስፋ አለኝ፣ እናንተ ለምኑልኝ ብላለች። እነዚህ ሁለት ሰዎች እንድታስቧቸው በሕያው እግዚአብሔር ስም በተሰቀለ በክርስቶስ ስም አደራላችኋለሁ። እግዚአብሔር የእናንተን ጸሎትና ልመና ይስማ፣ ኑሯችሁን ከክፉ ይጠብቅ። እንግዲህ ዛሬ በሁለታችሁ ግንኙነት ውስጥ አብራችሁ ስትኖሩ በሁለታችሁ ግንኙነት ውስጥ አንዳንዴ እንግዳ የሆኑ የማናስተውላቸው የማናቃቸው ነገር ግን ሌላውን የሚረብሹ ጸባዮች እኛ ላይ ይታያሉ። እነዚህ ጸባዮች ወይም እነዚህ ጠባያት በግልጽ አይነገሩንም፣ ችግር መሆናቸውንም ደጋግሞ ሰው ስለማይነግረን አናቃቸውም። ምናልባትም ስንናገር ወይም ስናደርግ ብቻ እንጂ ከዛ በኋላ ውጤቱ በጓደኛችን፣ በፍቅር ጓደኛችን፣ በሴቷም ቢሆን በወንዱ ላይ ምን አይነት ተጽዕኖ እንዳለው የመለካት የማየት እድል አናገኝም። ስለዚህ ችግር ሆኖ ሲጎዳን ሲበጠብጠን እናያለን። እነዚህ ማናቃቸውን ግን በላያችን ላይ ያሉ ድንገት የሚከሰቱና በጣም ረብሸው በጥብጠው ገልብጠው የሚያልፉ ጠባያትን ነው የምናየው። ከነዚህ ጠባያት አንዱ በላያችሁ ካለ ኮስተር ብላችሁ እንድታስቡበትና ከላያችሁ እንዲንከባለል ጠንክራችሁ ልትሰሩ እንደሚገባ ማሳሰብ እወዳለሁ። የመጀመሪያው ከምድር ተነስቶ ንጭንጭ ማለት፣ በፍቅር ግንኙነት ውስጥ ከምድር ተነስቶ መነጫነጭ ምክንያት ይኖረዋል። ሰው ሲነጫነጭ አንድ የሚወደውን ነገር ጠፍቶበት ይሆናል፣ ወይም የምትወደው ነገር ጠፍቶባት ይሆናል። ተስፋ የምታደርገው ነገር በስራ ቦታ በምንም አልሳካ ወይ አልሆን ብሏት ይሆናል። ወይም አንድ ሰው የእሷን ክብር ወይም የእሱን ክብር የሚነካ ነገር አድርጎ በዛ ተበሳጭቶ ይሆናል። ይሄ ብስጭት መነሻው ብድግ ብሎ ሰውየው ብስጩ እንዲሆንና ብስጭቱን ቤት ውስጥ ወይም ደግሞ አሁን እንዳልኩት በሁለቱ ግንኙነት ውስጥ ሊያንጸባርቀው ሲሞክር ወይም ስትሞክር ይሄ ለአፍቃሪው ለተጓዳኝ በጣም መከራ ነው። ከምድር ተነስቶ መነጫነጭ በጣም ልናርመው የሚገባን ልናስብበት የሚገባን በደንብ ጊዜ ወስደን ልናስተካክለው የሚገባን ነገር እንደሆነ ማወቅ አለብን። ከምድር ተነስቶ መነጫነጭ መጥፎ በሽታ መሆኑን ማወቅ አለብን። ሰው ይህንን መጥፎ የሆነ በሽታ የሆነ ጸባያችንን እንዲችል መጠበቅ የለብንም። በሽታም ይሆን ምክንያቱ፣ ልምድም ይሆን ምክንያቱ፣ ቅድም እንደተባለው ከውጭ የሚመጣ ተጽዕኖ ይሆን ምክንያቱ ግን መቆም አለበት። ልክ ንዴት ሲሰማ ስንነጫነጭ ትንሽ ራቅ ብለን ወይም ሰብሰብ ብለን ራሳችንን የምናይበት ወደ ውስጣችን የምንተነፍስበት ይህን መጥፎ ነገር ፊት ለፊታችን ስለመጣ እግዚአብሔር እንዲመልሰው በልባችን ደጅ ዘግተን የምንጸልይበት ሊሆን ይገባል ነው። ሰውየው ጋር ሳይወጣ ወይም ሴትየዋ ጋር ሳይደርስ ማለት ነው። የምንወዳት ልጅ በዚህ ነገራችን ሳትረበሽ ወይም የምንወደው ሰው ወይም ያገባ ነው የትዳር ጓደኛ እንዳይረበሽ መጠንቀቅ ያስፈልጋል። ይህ አንደኛው ነገር ነው። ሌላው ሁለተኛው ዝም ብሎ አለመደሰት፣ ደስታ ማጣት፣ ይህም ምክንያት አለው። በምክንያት ቢሆንም ግን ዝም ብሎ ግን ተለምዶን በልማድ የሚመጣ አለመደሰት አለ። ሁሌ የጎደለንን ነገር እየቆጠርን ያልተሟላ የሚመስለንን ነገር እያየን ክፍት ባለፊት መቀመጥ፣ ምን ሆንክ ደህና አይደለህም እየተባልክ ወይም ምን ሆንሽ ደህና አይደለሽም፣ ምን ከፋሽ እየተባልሽ ፊትሽ ጠቁሮ መቀመጥ። በፍቅር ሕግ ይኸውላችሁ ፍቅር መስጠትና መቀበል ነው። መቀበል ብቻ ከምንወደው ሰው treatment ብቻ የሆነ እንክብካቤ ብቻ እየፈለግን እኛ ግን ፊታችን አጥቁረን ብንቀመጥ መሰልቸታችን እንደማይቀር እወቁ። ዝም ብሎ ከምድር ተነስቶ ፊትን አጥቁሮ መቀመጥ መታረም ያለበት መጥፎ ልምምድ ነው። እግዚአብሔር የመልካም ሰዎች ፊት እንደ ፀሐይ እንደሚያበራ ተናግሯል። በዘፍጥረት 4 ላይ ለቃየል ምንድን ነው ያለው? መልካም ብትሰራ ፊትህ አያበራም ነበር። ስለዚህ ውስጣችሁ ያለው መብራት ነው ፊታችሁ ውስጥ የሚታየው። ስለዚህ ውስጣችሁ ያለው መብራት ሲጠፋ ምን ጋር እንደጎደለ ምኑ ጋር ምን ጉድለት እንዳለባችሁ ራሳችሁን ማየት እንጂ ጨለማውን ወደ ውጭ ማንጸባረቅ ተገቢ አይደለም። ለምን ይሰለቻል። ሶስተኛው ነገር በፍቅርም ግንኙነት በትዳርም ግንኙነት በቃ ልክ ያልሆነና መታረም የሚገባው ነገር ማኩረፍ። ለምን እንዳኮረፍን አይታወቅም። አንዳንድ ጊዜ ራሳችንን ላናውቀው እንችላለን፣ ልናውቀውም እንችላለን። ምን ስህተት እንደተፈጠረ ምን ችግር እንደተፈጠረ አያውቅም። አብሮን ያለ ሰው ወይም አብራን ያለች ልጅ በማኩረፍ እንቀመጣለን። ተነጋግረን እንዳንግባባ አኩርፈናል። እንዳንናገረው አንናገርም፣ ዝም ብለናል። ማኩረፍ ማለት እኔ አንተ ፊት ተቀምጬ ሳስጨንቅህ ልደር ማለት ነው። ወይም አንቺ ፊት ተቀምጬ ሳስጨንቅሽ ልደር፣ ስትጨነቂ እደሪ በእኔ ምክንያት ቅጣት ተቀጭ እንደማለት ነው። እንደ ኩርፋ አይነት መጥፎ ቅጣት ምንም የለም በፍቅር ሕይወት ውስጥ ምንም። ኩርፊያ መጥፎ ቅጣት ነው ለሰው። ጸባይ ነው ምናምን የሚባል ነገር የለም። ጸባይ የሚባል ነገር የለም። እግዚአብሔር እኛን የሰራን በአርአያው በአምሳሉ የልጁን መልክ እንድንመስል እንጂ እንዲህ አይነት መናኛ ጸባዮቻችን ተሸክመን እንድንኖር አይደለም። የወረስነው ነው። ሰው ከተወለደ በኋላ ከአካባቢ የሚወርሰው ጸባይ ይመስለዋል። አይደለም። ማረም ማስተካከል ይገባል። ሲኦል የሚያደርግ ቤትን ትልቁ በሽታ ኩርፊያ ነው። ይህ በጣም መታረም ያለበት ነገር ነው። ሌላው ብዙዎቻችሁ በተለይ በጣም የሚወዳችሁን ሰው ዘግቻለሁ ብሎ በቃ አልፈልግም ከምድር ተነስቶ ማለት ነው ማለትና ማሰቃየት ለምን እንደሆነ አናውቅም። ብዙ ምክንያቶች አሉት። የስነ ልቦናም ሰዎች የሚናገሩት ሳናቀው እኛ በማናቀው ሁኔታ በቀል እንበቀላለን። ትናንት ባሳለፍነው ሕይወት ወይ ከቤተሰቦቻችን ወይ ከዘመዶቻችን ወይም ደግሞ ቀድሞ ካፈቀርነው ሰው የተቀበልነው የጉዳት ጠባሳ አለ። ያን ጠባሳ ልባችን ውስጥ እናስቀምጥና የዛን ጠባሳ በቀል ሰላማዊ በሆነው ቅርባችን ባለው ሰው ላይ እንወጣለን። ይሄኛውን ወንድ እያሰቃየን የትናንትናውን አጎት ወይም አባት ወይም ፍቅረኛ ልንበቀል እንሞክራለን። ይህ አንደኛው ችግራችን ነው። ሁለተኛው ችግራችን መፈቀርን አንችልም። አንዳንድ ሰዎች ሰው ሲወደን ጠብር ግፍ ሲልልን ጨካኝ ጌታ መሆን ነው የምንፈልገው። መፈቀርን አለመቻል፣ የመፈቀር ብቃት ማነስ ማለት ነው፣ ሰውን ማሰቃየት። በዚህ ምክንያት አብሮን ያለው ሰው በእኛ አልቅሶ ተክዞ እንዲጠፋ የሚያደርግ ጭክን ያለ ነገር የምናደርጋለን። መጥፎ ልምምድ ነው። ለብቻ ያስቀራል። በጣም ምርጥ ምርጥ የተባሉ ሴቶች፣ የሚገርሙ ወንዶች ብቻቸውን ቀርተዋል በዚህ ጸባያቸው። በፍቅር ሕይወት ውስጥ መጥፎ ነገርን ማድረግና መበቀል፣ ሰውን ማስቀየም፣ የሚወድን ሰው መርገጥ መጥፎ ዋጋ ነው የሚያስከፍለን። ይህንን ክፉ ልምምድ መተው ያስፈልጋል። መተው ያስፈልጋል። የመጨረሻው በፍቅርም በትዳርም ግንኙነት አብሮን ያለን ሰው የማይፈለግ የተጠላ እንደሆነ እንዲሰማው ማድረግ። አንተ ለእኔ አትመጥነኝም፣ እንደዚህ ነው መልክ፣ እንዲህ ነው ቤተሰብ፣ እንደዚህ ናቸው እያሉ በተደጋጋሚ አውሬ ትመስላለህ፣ እንትን ትመስላለህ፣ እንትን ትመስላለህ ሲሉት ሰውየው ራሱን አውሬ እያደረገ ይመጣል ማለት ነው። ቤተሰቦቹን ሲጠሉበት የሚበቀል ነገር ሌላ ሴት ሲያገኝ ሴት ላይ ጦር ቀስት የሚያነሳ ክፉ ጨካኝ እንዲሆን የሚያደርጉ ስሜቶችን በሰው ላይ መጫር፣ ወንድም ልጅ ላይ እንደዚሁ፣ ሴቷም ልጅ ላይ እንደዚሁ ቆንጆ አይደለሽም፣ አትስቢም፣ አታምሪም፣ ደስ አትይም፣ ታስጠያለሽ እያለ በራስ መተማመኗን ቀምቶ እሷንም ትቶ በራስ መተማመኗን ራሷን ተቀብላ የምትኖረው ማንነቷን ቀውሶ ትቶ የሚሄድ እንዲህ አይነት ልምምድ ዋጋ ያስከፍላል። በእግዚአብሔር ፊት ዋጋ ያስከፍላል። ትናንትና ነግሬያችኋለሁ። የምንሰራው ክፉ ነገር ተመልሶ ቤታችን ላይ ነጥሮ እንደሚመጣ ማወቅ አለብን። እነዚህ ጎጂ ነገሮች በፍቅር ግንኙነት ውስጥ መስተካከል ያለባቸው፣ መወገድ ያለባቸው፣ ተጠርገው መውጣት ያለባቸው ቆሻሻ ነገሮች መሆናቸውን ማወቅ ያስፈልጋል። ጸጋው ከሁላችን ጋር ይሁን። የእግዚአብሔር ቸርነት የኢየሱስ ክርስቶስ ጸጋ በሁላችን ይሁን። የእናታችን የእመቤታችን በረከት የቅዱሳን ሁሉ መላእክት ጥበቃ አብሯችሁ ይሁን። ይህንን channel subscribe ማድረግ፣ ደውል ምልክቱን መጫን እንዳትረሱ። ደህና እደሩ።